ሰላም ውድ የሀገሬ ልጆች፣ ሁላችሁም በያላችሁበት እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ይዤላችሁ የመጣሁት ሁላችሁም ርዕሱ ላይ እንዳያችሁት የጮርናቄ አሰራር ነው። ረዘም ያለ ጊዜ የማይወስድና ብዙ ጊዜ ቤታችን ውስጥ በቀላሉ የምናገኛቸው ግብአቶችን ተጠቅሜ ስለሆነ የሰራሁት ሁላችሁም በጣም ትወዱታላችሁ ብዬ አምናለሁ። እናም በጣም ቆንጆ ሆነ የሚጣፍጥ ጮርናቄ ነው። ሁላችሁም ሰርታችሁ ሞክሩት። እዚህ ጋር ለመስራት የሚያስፈልጉንን ግብአቶች አዘጋጅቻለሁ። አንድ የሾርባ ማንኪያ ከግማሽ ዘይት፣ አንድ የሾርባ ማንኪያ እርሾ፣ አንድ የሾርባ ማንኪያ ከግማሽ ስኳር፣ ግማሽ የሻይ ማንኪያ ጥቁር አዝሙድ፣ ግማሽ የሻይ ማንኪያ baking powder፣ ሩብ የሻይ ማንኪያ ጨው፣ አንድ ኩባያ ለብ ያለ ውሃ በእቃ አዘጋጅቻለሁ። በዚህኛው እቃ ነው የተጠቀምኩት። ያው እናንተ የምትፈልጉትን ያክል መጠቀም ትችላላችሁ። በመጀመሪያ የምናደርገው ስኳሩና እርሾውን ለብ ያለ ውሃ ውስጥ ጨምረን አቀላቅለን አንድ 10 15 ደቂቃ ኩፍ እንዲልልን ከድነን እናስቀምጣለን ማለት ነው። በመቀጠል በጎን ዱቄታችንን ነፍተን እናዘጋጃለን። በዚህኛው 2 ኩባያ ነው የተጠቀምኩት። ከአንድ ከ15 ደቂቃ በኋላ እርሿችንን በዚህ መልኩ ኩፍ ብሎልናል። ቅድም ያዘጋጀናቸው ግብአቶችን እንጨምራለን። ዘይቱ፣ ጥቁር አዝሙዱ፣ ጨውና baking powder ኡ ጨምረን አሁን ወደ ማቡካቱ እንሄዳለን። ከ2 ሰዓት በኋላ ሊጣችን በዚህ መልኩ ቆንጆ ሆኖ ኩፍ ብሎልናል። እዚህ ጋር ዘይት አዘጋጅቻለሁ። ጋል ብሏል። በደንብ እንዳታግሉት። ያው እኔ በእጄ ነው አድበል ብዬ የጨመርኩት። እናንተ በፈለጋችሁት መልክ አድበል ብላችሁ መጨመር ትችላላችሁ። እና ዘይቱ በደንብ መጋል የለበትም። በደንብ ከጋለ ጮርናቄያችሁ ውስጡ ሳይበስል እላዩ ሊያርባችሁ ስለሚችል እሳቱ በመካከለኛ አድርጋችሁ መጥበስ አለባችሁ ማለት ነው። ይሄው ጮርናቄያችን እንደዚህ ቆንጆ ሆኖ ተጠብሷል። ቶሎ ቶሎ ገልበጥ ገልበጥ ማድረግ አለባችሁ ስትጠብሱት ማለት ነው። በአንድ በኩል ረዘም ያለ ጊዜ አታቆዩት። ውስጡ ድረስ በደንብ በስሎ ቆንጆ ከለርም እንዲሰጠን። ያው ጮርናቄያችን እንደምታዩት በዚህ መልኩ ቆንጆ ሆኖ ወጥቶልናል። ሶፍት ከስር አድርጉለት ዘይቱ እንዲመጣው ማለት ነው። እንግዲህ እንደዚህ በሻይ አቅርበን መመገብ እንችላለን ማለት ነው። እኔ በጣም ነው የምወደው። ስለተከታተላችሁኝ በጣም እጅግ አድርጌ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ቻው።